በቅርቡ ይካሄዳል ተብሎ ከሚጠበቀው የሰላም ንግግር ጋር በተያያዘ ማናቸውም አካል የኢትዮጵያን ሉዓላዊነት፣ የግዛት አንድነትና ሕገ መንግስታዊ ስርዓት የሚጥሱ አገላለጾችን ከመጠቀም ሊታቀብ እንደሚገባው ተገለጸ። ይህ የተገለጸው በቅርቡ ይካሄዳል ተብሎ በሚጠበቀው የሰላም ንግግር ከሀገር ሉዓላዊነትና ሕገ መንግስታዊ ስርዓት አንጻር መታረም የሚገባቸው ጉዳዮችን ስለማሳወቅ በሚል የወቅታዊ ሁኔታ መረጃ ማጣሪያ ዛሬ በሰጠው አቅጣጫ ነው። የሰላም ንግግሩ የሚካሄደው በሉዓላዊነት ኢትዮጵያ ውስጥ በዲሞክራሲያዊ መንገድ በተመረጠ መንግስትና በአንድ አማጺ ቡድን መካከል እንጂ በፌዴራል መንግስትና በትግራይ ክልል መካከል አስመስሎ ማቅረብ ተቀባይነት የለውም ብለዋል መረጃው። የትግራይ መንግስት፣ የትግራይ የውጭ ግንኙነት የሚባል አገላለጽም የኢትዮጵያን ሉዓላዊነት የሚጻረር ነው ብለዋል። በሌላ በኩል የትግራይ አስተዳደር ወይንም የትግራይ ክልል መንግስት የሚባል አገላለጽም በህገ መንግስቱ መሰረት በህጋዊ መንገድ በትግራይ ክልል ውስጥ የተመረጠ አካል ባለመኖሩ ተቀባይነት የለውም ነው ያለው የወቅታዊ ሁኔታ መረጃ ማጣሪያ። በመሆኑም ማንኛውም አካል ከላይ የተገለጹትን የኢትዮጵያን ሉዓላዊነት፣ የግዛት አንድነትና ህገ መንግስታዊ ስርዓት የሚጥሱ አገላለጾችን ከመጠቀም ሊታቀብ ይገባል ሲል አሳስቧል።